ያልሆነ ፎቶ ያመጡና አስቀምጦ በዚህ ቀየረቻት፣ በዚህ ቀየረችው፣ በዚህ ቀየራት ምናምን እያሉ ይሰራሉ። መካከራችሁ ነው እንጂ ከእኔ እንድርቅ ያደረጋችሁት እናንተ ናችሁ ምናምን ምናምን እያሉ ስለሆነ ፓስፖርቱ ምናምን አዘጋጅቶለት ስለነበረ ያ ቪዛ የሚባለው ቪዛ ነው ቪዛ።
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 ሴቶች ብዙ ጊዜ ስናደዱ ቶሎ ብሎ ያልሆነ ውሳኔ ይወስናሉ።
ሰላም ሰላም፣ ውድና የተከበራችሁ የቴዲ ራያ ቤተሰቦች እንደምን አላችሁ? እኔ ያለው ፈጣሪ ይመስገን። እንግዲህ ለ3 ሳምንታት በዲላ ነበርኩ። ዛሬ ደግሞ የተገኘሁት በጫላ ቤት ነው። አዲስ አበባ መጥቻለሁ ማለት ነው። የመጣሁት ዋና ምክንያት ደግሞ ስለ ብሬክስ እና ስለ መሲ ጉዳይ ልናወራበት ነው። በስልክ ከምናወራበት በአካል ተገናኝተን እናወራ ብሎ ስለጠራኝ ጫላ አሁን መጥቻለሁ ማለት ነው። ስለነሱ አንዳንድ ነገሮች ለማውራት ነው የመጣ ነው። ወደ እነ ብሬክስ ጉዳይ ከመግባታችን በፊት ወንድማችን ጫላ እስካሁን በአካል አልተገናኘንም፣ በስልክ ነበር የምናወራው። እኛ እስር ቤት እያለን ስለኛ ብዙ ስጨውልን የነበረ አንዱ እሱ ነው። ማመስገን እፈልጋለሁ። ጫላ ወንድሜ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ።
ምንም አይደለም። የቴዲ ራያ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋም ሰላም ነው። ቴዲም ይኸው እንደምታዩት ሰላም ነው። አዲስ አበባ መጥቷል። አዲስ አበባ ስመጣ ትንሽ ዲላን ለምደው እዚህ ድንብርብር ብሎት ነበረ። መልካም፣ እንግዲህ ቴዲ ወደዚህ ሊመጣ የቻለበት ዋና ጉዳይ ያው ሰሞኑን ይህን ጉዳይ እኛ መናገር አልፈለግንም፣ ግን አንዴ social media ላይ ስለወጣ መናገርም ስላለብን በቅርበትም ደግሞ ከኔ የበለጠ ቴዲ ለብሬክስ ቅርብ ዘመድ ስለሆነ የጉዳይ ላስጨንቆ ይገባል። ምንድን ነው የተፈጠረው የምለውን ለማወቅ ነው እና ወደዚህ የጠራሁት። እንግዲህ እዚህ መጥቷል። እስኪ እኔ ልጠይቅህ፣ ምንድን ነው የተፈጠረው? ምንድን ነው? እኔም ትላንትና አንድ ቪዲዮ ሰርቼ ነበረ። ያንን ቪዲዮ በዋና ቻናል ላይ መጫን አልፈለግኩም። ምክንያቱም ይህ ጉዳይ የግለሰቦች ጉዳይ ነው፣ ማለት ባለትዳር ናቸው። በመካከላቸው የሆነ ጉዳይ ላይ መነጋገር ይችላሉ። ያ ማለት መጋጨት ይችላሉ። አይደለም ሰው አይደለም ጥንድ ወይም ደግሞ ባለትዳሮች እግር ለእግር ይጋጫል፣ ወይም ጉልቻ ራሱ ይጋጫል። ትናንሽ ነገሮችን ተነጋግሮ መፍታት ሲቻል እንደዚህ social media ላይ ማውጣቱ አስፈላጊ አይደለም። አንተም የቅርብ ዘመዱ ነህ፣ እንደነገርከኝ መሲ አንተንም ነሲቡንም ብሬክስንም አጠቃላይ አብራችሁ የነበራችሁትን እንዳኮረፈች ነው።
አዎ፣ በነገራችን ላይ እኔ ስለዚህ ጉዳይ መናገር አልፈለኩም ነበር። እኔም እንደናንተ የሰማሁት ማለት በሚዲያ ነው። መሲ አስወጣችሁ ሚዲያ በጣም በዛ ሰዓት ተናድጄ ነበረም። ማለት ሚዲያ መውጣት ያልነበረበት ነገር ነው የወጣው። ነገር ግን እኔም ደውዬላታለሁ፣ ለእሱ ብቻ ሳይሆን ለእኛም እንዳኮረፈች እንዲያው ለእኔ አንዴ እንዳናገረችኝ ከዛ በኋላ ስልክ ማታነሳም ስልኬም block ነው ያደረገችው ማለት ነው። ምን እንደተፈጠረ ራሱ እኔ በጣም ገርሞኛል። ግን አብዛኛው ሰው ሚዲያ ሲሰራ እኔ ገርሞኛል። ማለት አንድ ሰው ይጣላልም ይታረቃልም ይኮራረፋልም። ነገር ግን ምንም ያልሆነ ነገር ዝም ብላችሁ በሚዲያ ይሄ ነገር ማስወጣቱ እኔ ተገቢ ነው ብዬ አላስብም። ማለት አንዳንዶቹ በቃ ተፋቱ፣ ተጣሉ፣ በእንትን ቀየራት ምናምን ምናምን የሚባል ወሬ ይወራል። ነገር ግን ይህ ነገር ረጋ ብላችሁ ብታዩትና መጨረሻው ምንድን ነው ብላችሁ እነሱ ተጣላን ተፋታን እስከሚሉ ብትጠብቁ የተሻለ ነበር። ነገር ግን ይህ ነገር እንዳሰባችሁት ስለማይሆን እናንተ ማለት ያለባችሁም እነሱ እንድታረቁና ወደ ሰው እኮ ይኮራረፋል፣ እንኳን ባለትዳር ሆነ አይደለም ሰው እግር ለእግርም እንዳለው ጫላ ይጋጫል አይደለም። ነገር ግን የምወራው ነገር እኔ በጣም ገርሞኛል። እኔ ራሱ እዛ ወጥቼ እንድናገር ያደረገኝ ዋና ነገር ምንድን ነው? አንዳንዶቹ በ comment ይጽፋሉ። ለምንድን ነው የማታስታርቃቸው? ለምንድን ነው ወጣችሁ የማትናገሩ? እውነት ነው ወይ prank ነው ወይ ምናምን ምናምን የሚባል ነገር ይጠይቃሉ። ነገር ግን ፈጣሪ ያለው ስለሆነ እሱ ደግሞ መጋጨት ያለ ነው። አዎ መጋጨት ተጋጭተዋል። እኛም ስልክ ዘግታለች እንደሆነችን ባላቅም አሁን
ግን የተጋጩበት ትልቅ ነገር አይደለም። ሁለቱም እንደነገሩን ለመስም ደውያለሁ፣ ብሬክስንም የተነጋገርነው በውስጥ ይህ ነው የሚባል ነገር አይደለም። ትንሽ ነገር ነው። በእርግጥ ተነጋግሯል፣ ተኳርፏል። የተኳረፉበት ወይ የተነጋገሩበት ጉዳይ በጣም ትንሽ ነገር ነው።
ቀጠሮ ይዘናል። እኛ በነገራችን ላይ ቅድም እንደተነጋገርነው ያው ብሬክስ ስራ በዝቶበታል። አሁን ሰሞኑን በተለይ የሆነ ፕሮግራም ጀምሯል። ከሱ ፕሮግራም ጋር ተያይዘው ብዙ ስራዎች አሉኝ እያለ ነው። ቀጠሮ ይዘናል። ሁለቱንም በስልክ የማገናኘት ስራ እንሰራለን። በስልክ ተነጋግሮ መፍታት ካልቻሉ እኛ ለማግባባት እንሞክራለን። ያው ጉዳዩን ይዘናል፣ ቀጠሮ ይዘናል። ከተቻለን አንተንም ስልክህን እንድታነሳ እናደርጋለን። ቀላል ኩርፊያ ነው፣ ታነሳለች ብዬ ተስፋ አደርጋለሁ።
አዎ ቀላል
እኔ ደውለን እንሞክራለን። ካልሆነ ነገሩ እየተካረረ የሚሄድ ከሆነ መቼም ዱባይ መሄድ አንችልም። ጎንደር ሄደን መስን ማነጋገር እንችላለን። አስፈላጊ ከሆነ ደግሞ ወደዚህ ወደ አዲስ አበባ እንድትመጣ ማድረግ እንችላለን።
አዎ እንደዛም ይቻላል። በስልክ ከምናወራው በአካል ሆነን እኔና ጫላ ተማክረን ሁሉ ነገር ያለው ነገር ወደ ነበረበት እንድመለስ እየጣርን ነው። አሁንም አላረፍንም ማለት የምትጠይቁ ሰዎች ማለት ነው። ነገር ግን አብዛኛው ሰው በሚዲያ የምታስወጡት ነገር እንደዚህ ነው ምናምን ነው የምሳደቡ ራሱ አሉ እኮ አንዳንዶቹ በብሔር ራሱ ያጋጩታል። ትግሬ ስለሆነ ነው አማራ ስለሆነች ነው ምናምን ምናምን የሚሉ አሉ ራሱ። እኔ ይገርመኛል። ይሄ ነገር ረጋ ብላችሁ ብታዩት ብዬ እመክራችኋለሁ ለተመልካች ማለት ነው። ያም ሆነ ያም ግን ዋናው ነገር
ይህን ነገር እኔ አልቀበልም። በነገራችን ላይ ወደ ትዳር ስትገባ መርጠህ አይደለም የምታገባው። መምረጥ እንዳለ ሆኖ ግን እግዚአብሔር ነው የሚያገናኘው፣ ፈጣሪ ነው የሚያገናኘው እና እኛ መርጠን የምንኖርበት እንትን ጉዳይ አይደለም ትዳር።
አዎ እግዚአብሔር ነው።
ስለዚህ እነዚህ ጥንዶች ተገናኝተዋል። ወላ ትግራይ ይሁን ወላ አማራ ይሁን ትሁን ምንም እንትን የለውም። ምክንያቱም አሁን የተፈጠረው የፖለቲካ ጉዳይ እዚህ የጥንዶቹ ጉዳይ ሊሆን አይገባም።
አዎ አይገባም። ስለዚህ ግን እኔም ለተመልካች የምናገረው ይሄ ነው። እነሱ የሚያያይዙት በዛ ነው። በቃ ትግሬ ስለሆነች አማራ ስለሆነች። አሁን comment ቅድም ያነበብኩት ራሱ አለ። እናንተ ብትታሰሩም በሀገር ማለት በዚህ ሰዓት ጦርነት ስለሆነ በዛ የተፈጠረ ጉዳይ ነው እንጂ በብሔራችሁ አይደለ የታሰራችሁ ምናምን ምናምን ይላሉ። እሷም ከእናንተ ጋር ታስራለች 7 ወር ምናምን። ለምንድነው ጥሏት የሄደ? ለምንድነው እሷስ ከእነሱ ጋር አልተሰቃየችም ወይ? ወይስ ስለተሰቃየች ከእናንተ ጋር እስር ቤት ላይ ስለገባች ስለጠቆረች ነው ጠልቷት ነው ወይ የሄደው ምናምን ምናምን ይላሉ። እና እንደዛ ብላችሁ መፍረድ አንድ ሰው ከባድ ነው። እንደዛ ብላችሁ ባትፈርዱ አሪፍ ይመስለኛል። የሰው ልጅ ይጋጫል፣ ይታረቃል። ስለዚህ እኛም እንደጠራኝ አሁን በአካል ሄደንም ቢሆን እነሱ ወደ ነበረበት እናስመጣቸዋለን ብዬ አስባለሁ። ምክንያቱም መሲ ለጊዜው ልትናደድም ትችላለች። ማለት ከጎንደር እንደወጣን ከእስር ቤት ቀጥታ ወደ አዲስ አበባ የመጣነው አብረን ስለሆነ አብረን እንደመጣንም ጓደኛው እንግዲህ ፓስፖርቱ ምናምን አዘጋጅቶለት ስለነበር ያ ቪዛ የሚባለው ፒዛ ነው ቪዛ ጓደኛው ቪዛ አስተካክሎለት ስለነበር በድንገት ነው surprise ያደረገው እና ላከለት ቶሎ ብለና፣ ምክንያቱም ለአንተ ደህንነትም ቀስ ብለን እንወስዳታለን ምናምን ነበር ሀሳቡ።
ቪዛ
ግን ምንድነው መሲ ያሰበችው አብራችሁ ስለሄዳችሁ ተማክራችሁ ነው ባሌ እንድጠላኝ ያደረገኝ ምክንያት እናንተ ናችሁ ምናምን ምናምን እያለች፣ ነገር ግን ምንም አይፈረድባትም ማለት አብረን
እሷ ሴት ነች። ትንሽ መሲ ብትቸኩልም እንደዚህ የምትቸኩል ሴት አልመሰለችኝም፣ ግን ትክክል ነች። ሴቶች ብዙ ጊዜ ሲናደዱ ቶሎ ብሎ ያልሆነ ውሳኔ ይወስናሉ። ከዛ የመነጨ ነው እንጂ ብዙ
አሁንም ቢሆን እኮ የመሲ ስህተት ያለ ያልኩት ምክንያት ማለት ፈጥና ወደ ሚዲያ መናገር አልነበረባትም ነው እንጂ እውነት ሊመስልም ይችላል። አብረን ከዛ ስንመጣ ሲሄድ እሱ ምናምን ከዛ በስራ ምክንያት ደግሞ ላይደውልላትም ይችላል። አንዳንዴ ስራ ሊበዛ ይችላል። እንግዲህ ዱባይ እንደሄደ አዲስ ከመሆን መጠን ግን እንደዚህ ብላ መፍረዱ ትንሽ ለኔ እንትን ብሎ ነበረ። ነገር ግን ምንም አይደለም። እህቴ ነች፣ ተዋልደናል፣ ወንድማሞች ሆነናል። በችግሬ ሰዓት አብራ ነበረች።
አሁን ከብሬክስም አልፎ ከአንተም አልፎ እነዚህንም አኩርፈዋለች።
አዎ እና እሱ ነው ማለት በቃ አብረን ስለመጣን እናንተ ተመካክራችሁ ነው እንጂ ዝም ብላችሁ አይደለም፣ ተመካክራችሁ ነው እንጂ እሱ ከእኔ እንድርቅ ያደረጋችሁት እናንተ ናችሁ ምናምን ምናምን እያለች ስለሆነ
እዚህ ሚዲያ ላይ ወይም ደግሞ እዚህ ቪዲዮ ላይ ያላወጣ ነው እኛ የተነጋገርንበት ጉዳይ አለ። ከመሲ ጋርም ተነጋግረናል። ምናልባት ከተሳካልን ቴድም እዚሁ እያለ ከመሲ ጋር ስልክ አንስታለት እንዲነጋገሩ ማድረግ ይቻላል። ከዛ በተጨማሪ ደግሞ ያው ከብሬክስ ጋር የተነጋገርን ነው። አሁን ቀጠሮ ይዘናል። የያዝነው ቀጠሮ ትንሽ ረዘም ያለብን ምክንያት ብሬክስ እዛ ስራ በዝቶበታል። የተለያዩ ፕሮግራሞች እየቀረቡለት ነው። እሱን ለማስተካከል አሁን የጀመሩት ስራም ስላለ busy ሆኗል። ከዚህ ጋር ተያይዞ ትንሽ ቀጠሯችን የተወሰነ ቀን ሳይወስድብን አይቀርም። ከዛ በኋላ እነሱ አስቀድሞ ችግራቸውን በውስጥ ተነጋግሮ ከፈቱ ፈቱ። ካልሆነ ደግሞ እኛ ማድረግ የሚገባንን እናደርጋለን። ወንድማችን ነስብም ያው ረመዳን ጾም ላይ ነው ያለው። እሱ መምጣት ያልቻለው ለዛ ነው እንጂ እሱም ሊመጣ ፈልጎ ነበረ። ከቻልን ያው በስልክ እንጨርሳለን። ነገር የቴክኖሎጂ ጉዳይ ስለሆነ ተነጋግሮ መፍታት ይቻላል። ካልተቻለ ደግሞ እኛ ማድረግ የምንችለው እዚህ ኢትዮጵያ ስለሆነ ጎንደር መሄድ እንችላለን። ዱባይ ግን መሄድ አንችልም። ያው ጊዜውን ጠብቆ ነገሩም ያን ያህል ይገፋል ብለን አናስብም። እውነትን ነው የምነግራችሁ። እኔ የደረሰኝ መረጃ ከሁለቱም ጥንዶች የሰማሁት እንደዚህ ይህን ያህል እኛ ራሳችን እንደዚህ ቁጭ ብለን የምንነጋገርበት ጉዳይ አይደለም።
ከባድ ነገር አይደለም።
ከንዴት የተነሳ ነው። ጉዳዩ ምንድን ነው ከተባለ ደግሞ ያው ምላሹን በቅርቡ የምንደርስበት ይሆናል።
አዎ
ሌላስ ለተመልካቾች የምትለው ነገር የለህም?
ለተመልካች ምለው በቃ አትቸኩሉ ማለት በትዳር በሰው ትዳር ባትገቡም ብዬ እመክራለሁ። ማለት አንዳንዶቹ ዩቲዩባቸው ለማሳደግ ያልሆነ ነገር እያሉ ስለሚናገሩ ያልሆነ ነገር ዝም ብሎ አንስቶ ምናምን እኔ ብዙ አይቻለሁ። በነገራችን ላይ ስለ ብሬክስና መሲ እየሰሩ ያሉ ቪዲዮዎች ግን ምንም ልል አልቻልኩም። ማለት ያልሆነ ፎቶ ያመጡና አምጥቶ አስቀምጦ በዚህ ቀየረቻት፣ በዚህ ቀየረችው፣ በዚህ ቀየራት ምናምን እያሉ ይሰራሉ። ነገር ግን አይደለም። እናንተ እንዳሰባችሁትም ላይሆን ስለሚችል አትቸኩሉ ብዬ እንትላለሁ። ለብራችሁ ለስራችሁ ብላችሁ ወይ ለዩቱብ ማሳደግ ብላችሁ የሰው ስም አታጥፉ እላለሁ። ከዛ ደግሞ አንድ ዋና ነገር ትናንትና ያጋጠመኝ ነገር አለ። የኔ ቴሌግራም
Okay፣
እሱ ረስቼው ነበረ። የኔ ቴሌግራም እንግዲህ
የቴዲ ቴሌግራም ተሰርቆበታል። ሌላ ሰው ነው የተጠቀመበት ያለው። በዚህ አጋጣሚ ቴዲ ብቻም ሳይሆን ሌሎቻችሁም እንደዚህ አይነት ነገር ሊያጋጥማቸው ስለሚችል ያው social media ዎቹ ላይ ኢሜይላችሁ፣ ቴሌግራም ሊሆን ይችላል፣ ዋትሳፕ፣ እንደዚህ አይነት ነገሮች ላይ ጠንቀቅ ብትሉ።
አዎ check ብታደርጉ ይሻላል።
በአሁን ሰዓት ሌባ ቤታችን ብቻ አይደለም የሚሰርቀው፣ ኪሳችን ብቻ አይደለም የሚሰርቀው እና
በጣም ከባድ ነው እውነት። እኔ የገረመኝ ነገር ምንድን ነው? እኔ ትናንትና አጋጣሚ ከዛም እንደመጣው ደክሞኛል ተኝቻለሁ። ነገር ግን እኔ አላየሁትም፣ ቴሌግራም አልገባሁም እና በዛ አጋጣሚ የማመሰግናቸው ጓደኞች አሉ። በስልክ እየደወሉ ቴዲ ምንድነው የምጽፈው? በቴሌግራም ምንድነው የምጽፍልን? የምን ፎቶ ነው ስላክልን የምትለን? የማይሆን ነገር ማለት ነው። ከምር እውነት ለመናገር እኔ በ screenshot ራሱ የላኩልኝ አለ። አሁን እኔ ቴሌግራም መግባት አልችልም፣ ተዘግቷል። አሁን ራሱ በጫላ ስልክ ሞክረው ነው ነበር፣ አይሰራም። ግን የምጠቀመው ሌላ ሰው ነው። ግን የምጽፈው ነገር በጣም አጸያፍ ነገር ነው። እኔ አሁንም ብሆን የምጠረጥረው ነገር ምንድን ነው? የተጠለፈበት ምክንያት አንድ ስልክ መቼም ቴሌግራም ስልክን ካልሰጠው እንትን ልል አይችልም። እስር ቤት በነበርንበት ሰዓት 7 ወር ሙሉ ከፖሊስ ጣቢያ ነው የነበረው። ኮዱና ኢሜል ሁሉ ማለት የስልክ ኮድ ተቀብሎ ነበረ እዛ የሁላችንም የዛ ሰዓት ለምርመራ እያሉ እንትን ስሉት ነበረ። እና ለምርመራ ከሆነ እንዴት የሰው ቴሌግራም ይሰርቃል? የተሰረቀበት ሰዓት ራሱ ትናንትና እኔ በእንትን በ message መጥቶልኛል። እሱም አለ እና ከባድ ነው። ራሳችሁ ጠብቁ እላለሁ። መቼም ምንም ቢሆን ምንም ችግር የለውም። ቴሌግራም እንኳን ቴሌግራም ሰውም ይሞታል። እና ራሳችሁ ጠብቁ፣ አካውንታችሁ check አድርጉ። በዛ አጋጣሚ ደግሞ የኔ ጓደኞች የነበራችሁ በቴሌግራም በተለያዩ የምንጻጻፋቸው ጓደኞች ልትኖሩ ትችላላችሁ። እና እኔ ድምፄ ካልሰማችሁ ወይ ካልደወልኩላችሁ መልስ አትስጡ። በቃ እኔ ማውራት ከፈለጋችሁ ወይ ደውሉልኝ ወይ የኔ ድምፅ መስማት አለባችሁ። እና የማይሆን አጸያፍ ነገር እየሰራ ስለሆነ የሰውዬ እንግዲህ እስከምናውቀው ማን እንደሆነ ማን እንግዲህ አይታወቅም። ስልኬ ደግሞ እኔ ከኔ ጋር ሁሌም ከኔ ጋር ነው የነበረው፣ አሁንም ከኔ ጋር ነው ያለው። ነገር ግን እስር ቤት በነበርኩበት ሰዓት password ሰጥቻቸው ስለነበረ የስልኬ እዛ ሰዓት ይሆን ብዬ ጠረጥራለሁ እንጂ ማንም ሰው ሊሰርቅ አይችልም። መቼም hack ማድረግ ቴሌግራም ቀላል አይመስለኝም። እና እንግዲህ ራሳችሁ ጠብቁ እላለሁ። በዛ አጋጣሚ አንተም check አድርግ ሁሉ ነገርን።
መልካም ጥሩ መልእክት ነው። ሁላችንም የ social media ችን ኢሜይላችንን፣ ዩቱብ ቻናል ያላችሁም ሁላችሁም ኢሜይላችሁን check አድርጉ። Password ጠንከር ያለ password አድርጉበት ለማለት እንወዳለን። የሆነ ነገር እናሳውቃችኋለን።
አዎ እናሳውቃችኋለን። እና ዝም አላልንም ለማለት እወዳለሁ። እስካሁንም ዝም አላልንም። መሲ post ካደረገችው ጀምሮ እስካሁን እየተነጋገርንበት ስለሆነ ለምንድነው የማትናገረው እያላችሁ ነው የምትጠይቁን ማለት ነው። እና መልካም እድል ይሁን። እንወዳችኋለን።
መልካም ቆይታ bye።
ቻው።